ጆክረ ጽዮን፣ የደብረ ጽዮን እብደት መነሻና መድረሻ መዘዙ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ጅል አይሙት እንዲያጫውት በሚል ክፉ ልማድ ሳቢያ ለብዙዎች የቀልድና የጨዋታ ጥቅም ሲባል ጥቂቶችን መሳቂያ ማሳለቂያ ማድረግ መዘዙ እጅግ አደገኛ እንደሆነ የሆሊውዱ ጆከር የተባለ የፊልም ገጸ ባህሪ አሳይቶናል። ጆከር የተሰኘው ፊልም ላይ ያለው ጆከር ገጸ ባህሪ ሰውን ለማሳቅና ለማጫወት ሲባል የእሱን ስነ ልቦና የሚያቃውሱ ድርጊቶች ሲፈጸሙበትና በመጨረሻም ሀገሩን ልቅ ወደሆነ ስርዓት አልበኝነት ብሎም ወደ ማፍረስ ሲነዳው ያሳየናል። እዚህ አደገኛ ባህሪ ላይ እኔ ከሞትኩ ሰርዶ አይብቀል የሚለውን የአህያዋ ብሂል የሚከተል ቆማሪ አለቃ ሲጨመርበት ደግሞ የጥፋቱን መጠን እጅግ ከፍተኛ ይሆናል። የህወሓትና የነ ደብረ ጽዮን ነገርም ይሄ ነው። ቆማሪውና ጆከሩ ተብለው ለሁለት መከፈል በሚችሉ ሁለት ተቀጣጣይ ፈንጂዎች ነው የተዋቀሩት። የህወሓት የአረጋውያኑ squad እኔ ከሞትኩ ሰርዶ አይብቀል በሚል አህያዊ ስነ ምግባር የተቃኘ ሲሆን በእነ አቦይ ስብሃትና እኩይ እኩዮቻቸው የሚወከል ነው። ይህ ቆማሪው ቡድን ከስልጣን እኩል ቀልድና ጨዋታ ናፋቂ፣ ለራሱ ደስታ ሲባል የሌሎች አእምሮ ቢቃወስ ግድም የማይሰጠው፣ ራሱን እንደ ፀሐይ ቆጥሮ ዓለምና ሌላው ሁሉ ፍጥረት በእርሱ ዛቢያ ብቻ የሚስከረከር የሚመስለው ራስ አምላኪ ነው። ተንኮልን እንደ ዳዊት በማለዳ የሚደግም፣ ሴራን ከራስ ጠጉሩ እስከ እግር ጥፍሩ የሚከናነብ ጀርበኛ ቡድን ነው። ይህ ቡድን ግን ደህና ፊት የለውም። ምዕራባውያንን የሚያማልል፣ ዜጎቹ ላይ ተስፋ የሚያስጥል፣ ምስራቃውያንን የሚያስተኩር ደህና ፊት የለውም። ስለዚህ ይህ ቆማሪ ጆከር ይፈልጋል። ጆከሩ የህወሓት የጎልማሳው ቡድን ነው። በደብረ ጽዮንና በጌታቸው ረዳ የሚወከል ለቀልድና ለጨዋታ ቆማሪ የህወሓት አረጋውያንን ለማጫወት፣ ለማሳቅና ለማዝናናት እየተመደበ ግን የስነ ልቦና ቁስል ያለበት ውስብስብ የማንነት ቀውስ የተሸከመ ቡድን ነው። ይህ ቡድን ያለው ብቸኛ ነገር የጎልማሳ ፊትና ምላስ ብቻ በመሆኑ ይህንን ፊትና ምላሱን ለመጠቀም አዛውንቱ ቁስሉንና ፍርሃቱን እየነካኩ ያሻቸውን ያስፈጽሙታል፣ ያነሱታል፣ ይጥሉታል። ለቆማሪዎቹ ጆከራቸው ነውና መጣልም ሆነ ማንሳት መብታቸው ነው። ጠያቂ የለባቸው፣ ከሳሽ ወቃሽ የለባቸው፣ ተቺ እንዳሻቸው እጃቸውን ወደ ጀኮሮቻቸው ቁስል እየሰደዱ መጫወት፣ መሳቅና መቀለድ ነው። ለምሳሌ ጌታቸው ረዳን አስቡት። አእምሮ ሚና በማጣትና በህወሓት ቤት ደና ወንበር በመናፈቅ ባስ ሲልም የተቀመጥኩበት ወንበር ቢወሰድብኝስ በሚል ስጋት የተጠመደ ነው። ለዚህ የስነ ልቦና ምስቅልቅል መነሻው ብዙ ቢሆንም ዋነኛው ግን የትጥቅ ትግል ውስጥ አለመሳተፉ ባስከተለበት መናቅና መቅለል የሚዘወር ነው። ህወሓት መሳሪያ ያልዳበሰን ጥይት ያላሸተተን ሰው እንደምትንቅ አሳምሮ ያውቃልና እንቅልፍ የለውም። ሚና እንዳለው ጥቅም እንደሚሰጥ ሁሌ ማረጋገጥ አለበትና ይጮሃል። በቀልዱ ነውና ጌቴዎቹ ያቀረቡት እንደ ቀልድ አውጥተው እንዳይጥሉት ጥቅሙን ማሳየት ይፈልጋል። ስለዚህ ይጮሃል። ደሞም ከራያ ማህበረሰብ ከወጡ ቤተሰቦች ነው የተወለደው። ህወሓት ደግሞ አክራሪ የትግራይ ብሔርተኛ ነው። ህወሓት አይደለም ከራያ ከራሱ ከትግራይ ህዝብ እንኳን አክሱም፣ አድዋ፣ ሽሬ እያለ ሌላ ዘር ቆጠራ ውስጥ የሚገባ ዘረኛ ድርጅት እንደሆነ መስራቾቹ በተደጋጋሚ ተናግረዋል። ጌታቸው ደግሞ ራያ ነው። ስለዚህ እነዚህን ቁስሎቹንና ፍርሃቶቹን ቆማሪዎቹ አዛውንቶች እየነካኩ ደንበኛ መጫወቻ ጆከር አደረጉት። ግን ያን ያህል ጥቅም አልነበረውምና ከመግለጫና ከስድብ ውጪ ሳያገለግላቸው ቀናቸው መሸ። የሽማግሌዎቹ ቆማሪዎች ዋነኛ ጆከር ደብረ ጽዮን ነው። አረ ጆክረ ጽዮን ብንለው ሳይሻል አይቀርም። ደብረ ጽዮን እንደ ቀደምት ታጋይነቱ በህወሓት ውስጥ እዚህ ግባ የማይባል ስልጣን ይዞ የኖረ ሰው ነው።
በፍርሃቱና በቀላሉ በሌሎች ተጽዕኖ ውስጥ በመውደቁ ብሎም ራሱን መግለጽ ባለመቻሉ ብዙ እድሎች ያመለጡት ሰው ነው። በህወሓት ቤት እንደ አድራጊ ፈጣሪ ይታዩ በነበሩት ሟች ጠቅላይ ሚኒስትር መለስ ዜናዊ ቅቤ አቅላጭ ምላስ ፊት ተብታባ ልሳን ይዞ እየወላወሉ መቆም ስልጣን በመርፌ ጫፍ እንኳን አዘግኖ አያሰጥምና ደብረ ጽዮን አቶ መለስ እስኪሞቱ ወደ 4 ኪሎ የሚወስደውን ታክሲ እንኳ አያውቀውም ነበር ይላሉ ወዳጆቹ። በዘመነ ኃይለማርያም ታዲያ ትንሽ ነፍስ ዘራበት። ታምነው ስልጣን ተደረበለት። ሚኒስትር ሆነና ለዘመናት ሲገፋና ሲገለልበት ከነበረው የስልጣን ሌማት ላይ ተንደባለለበት። ይህን ጊዜ ነው ከተራማጆቹ የኢህአዴግ አባላት ከነ አብይ አህመድ ጋር የተገናኘው። ኢህአዴግ ቤት ይህን አይነት ነፃነትና የልብን መስራት ይቻላል ብሎ አላሰበም ነበርና ሲያያቸው ተደሰተ። እንደነሱ ለመሆን መጣር ጀመረ። ለመጀመሪያ ጊዜ በሙያውና በስራው ብቻ የሚያከብሩት ሰዎች አገኘና እፎ ያለ። ታዲያ ምን ዋጋ አለው? ከህወሓት የማገናዘብ ፍጥነት ቀድመው እነ ዶክተር አብይ 4 ኪሎን ሲቆጣጠሩባቸው ህወሓቶቹ በውር ድንብር አባሌ ነው ያሉትን ሁሉ ጠርተው ሰበሰቡ። ሸር እንደ ድሮ መስሏቸው ቆማሪዎቹ አዛውንቶች፣ ጎልማሶቹ ጀኮረቻቸውን የትእዛዝ ማት አሸክሟቸው ጥቂት ሲያንገራግሩ አዲስ አበባ ስትሄዱ የሆናችሁትን ሳይሆን የቀድሞ ቁስላችሁን እናውቃለን፣ ተራነታችሁን እናውቃለን፣ የሰቀልናችሁ እኛ ነን፣ ማውረድም እናውቅበታለን ብለው አስፈራሯቸው። ጥቂት እየዳነ የነበረው የነ ጆክረ ጽዮን ቁስል መልሶ አመረቀዘ። ደብረ ጽዮን ስንት ከተከበረበት ስልጣን ተጎትቶ እንደ ህልሙና እንደ ልቡ ከሚኖርበት ሙያው ርቆ ወዳጆቹ እነ ዶክተር አብይ ለስንት ስራና ኃላፊነት እንዳጩት እያወቀ ነገር ግን ቆማሪዎቹ ቁስሉን ያውቁበታልና ፈርቶ ህዝቤን ላገልግል በሚል ወደ ክልል ገብቶ ተደበቀ። አዲስ የፖለቲካ ማንነት በሚል የአዛውንቶቹ አሻንጉሊታቸው ሆነ። ወደ ክልል ተመልሰ ክልልህን አስተዳድር ያሉትን ቀልዳቸውን ለጥጠው እንደ ሀገር ፕሬዝዳንት እንዲንቀሳቀስ ተውኔት ሲጽፉለት እንኳን የማንገራገር አቅም አልነበረውም። ጅል ሆነላቸው። እንደ ቲያትረኛ ካባቸውን እያለበሱ በዚህ ዘመን እንደ ዘውዳዊ ዘውድ ጭንቅላቱ ላይ ሲደፉበት፣ የምርጫንና የሀገሩን ሕግ ሲያስጥሱት፣ ከሞቱ ምዕተ ዓመት ያለፋቸውን የአጤ ዮሐንስን በትረ ስልጣን ወራሽ ነህ እያሉ ሲያላግጡበት ሁሉንም ከእውነት ቆጥሮ አሜን አለ። አያሌው ሞኙ ሰው አማኙ። ጆከረ ጽዮን የቀልደኞቹ ሽማግሌዎች መጠቀሚያ ጆከር ሆነ። አዲስ አበባ ሲመላለስ ከአብይ ጋር ሰላም ሆኖ ብዙ አቅዶ ተስፋ ይዞ የከርምና መቀሌ ሲመጣ ቁስሉን ነክተው መልሰው ያሳብዱታል። እንደ ጅዋጅዌ ቦታ በቀየረ ቁጥር የሚያምንበትንም እየቀየረ እብደቱን አፋጠነ። ዶክተር አብይ ደብረ ጽዮን የአዛውንቱ መጠቀሚያ መሆኑን ስለሚያውቅ በአደባባይ ስሙን በክፉ ሳያነሳ ጭራሽ አግዙት እያለ ከአማራ ክልልና ከኤርትራ መንግስት ጋር ያለውን ውዝግብ ለመፍታት እንደ ልጅ እጁን እየያዘ ለማስታረቅና ሰላም ለማምጣት ጣረለት። ነገር ግን ህመሙ እጅግ ውስብስብ ነበር። ህመሙ ቁስሉን የሚያውቁ አለቆቹ ናቸውና እየነካኩ ከቁጥጥር ውጭ አደረሱት። ደብረ ጽዮን አበደ። የተወለደባት ሀገር፣ የተወለደባት ቀዬ፣ ክልሌ የሚላት ከተማዬ የሚላት ህዝቡ እንኳን ሳይቀር የጦርነት አውድማ እንዲሆኑ ፈቀደ። እኔ ከሞትኩ ሰርዶ አይብቀል የሚሉ አለቆቹን ምክር ሰምቶ ሞኝ ነውና አመረረ። እንደ በሬ ደነበረ። መስታወት ቤት ውስጥ ሆኖ ድንጋይ ወረወረ። ደብረ ጽዮን ጆከሩን ሆነ። ለሳቅ ለጨዋታ ብለው ሽማግሌ ቆማሪ አለቆቹ ያደረጉትን ሁሉ ከእውነት ቆጥሮ ሕፃናትና አዛውንቶችን ለችግር የሚዳርግ፣ ሀገር የሚያፈርስ፣ ድህነትና ረሃብ የሚያግተለትል አደገኛ ጨዋታ ተጫወተ። ጆከረ ጽዮን ለአክሱም አልራራም፣ ለሽሬ አላዘነም፣ ለአዲግራት አልሳሳላትም። አዲስ አበባን አቃጥላለሁ ብሎ እሳቱን እንደ ስላሴ ላይ ለኮሰ። ወልቃይትን አቀጣጠለ፣ ራያን አንቦገቦገ። ጆከረ ጽዮን ሽማግሌዎቹ ከሞትን በኋላ ሰርዶ አይብቀል ላሉት ጨዋታ የመዝጊያ ካርድ ሆኖ ተመዘዘላቸው። ከቀድሞ ጀምሮ ሲያሰሙት የኖሩትን የትንሽነት ስሜት እየነካኩ ድንገት ትልቅ ነህ ሲሉት እውነታቸውን መሰለው። ትልቅነትን ወዳጆቹ እነ ዶክተር አብይ ያሳዩት የነበረውን ሁሉ ረስቶ ሲንቁት የነበሩት እነ አቦይ ድንገት ትልቅ ነህ ቢሉት ጊዜ እውነት መሰለው። ክልል ምራ ሲሉት ሀገር የመራ መሰለው። አመናቸው። ደብረ ጽዮን አበደ። ያሳበዱት እንደ ትንሽ ቆጥረውት ኖረው ለገዛ ቁማራቸው እንዲያመቻቸው ድንገት ትልቅ ነህ ያሉት አለቆቹ ናቸው። እነሱም በቁማራቸው ተበልተው ብዙዎቹ ሞቱ፣ የቀሩትም ወህኒ ወርደዋል። ጥቂት መጠቀሚያ ጆከሮቻቸው እንዳበዱ ቀርተዋል። ጆክረ ጽዮን ወዴት ይሆን መውደቂያው? ውድ የሀሳብ ሜዳ ታዳሚዎቻችን፣ ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።